በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእናታችን የወለተ ጴጥሮስ የሕይወት ታሪክ ክፍል 6 የቅዳሜ እነሆ። እጅግ በበዙ ጊዜ ሬማ ጠበበቻቸው። እነሱ ዕለት ዕለት እየበዙ ይሄዳሉና ስሟ አፈርፈረስ የሚባል ቦታንም ሰጧት። ለራሷ ከእህቶች ጋር ቤት ሰራች። ወንድሞች ግን ከዮሐንስ ወንጌላዊ ቤተ ክርስቲያን አካባቢ ተቀመጡ። እናታችን ቅድስትና ብሩክት ወለተ ጴጥሮስ እያፈራረቀች አንድ ጊዜ ሬማ፣ አንድ ጊዜ አፈርፈረስ ተቀምጣ በየቀኑ ወደ ሬማ እየተመላለሰች የቤተ ክርስቲያኑን ሕንጻ ታሰራ ነበር። ማታ ከሬማ ወጥታ ወደ አፈርፈረስ ሄዳ ከእህቶች ጋር ታድራለች። ከዕለታት በአንድ ቀን እናታችን ቅድስትና ብሩክት ወለተ ጴጥሮስ ወደ አፈርፈረስ ለመሄድ በታንኳ ላይ ሳለች እንደ አውሎ ንፋስ ያለ ታላቅ ነፋስ ተነስቶ እሷ ያለችበትን ታንኳ እየነዳ በፍጥነት እሷ ወዳልፈለገችበት ወሰደው። ከእሷ ጋር በታንኳ ውስጥ ያሉና በደረቅ ቦታ ደሴት ላይ የቆሙ ሁሉ በአንድነት ጮኸው የምትሰምጥ መስሏቸዋልና እናታችን ቅድስት ብሩክት ወለተ ጴጥሮስ ግን ፈጽማ አልፈራችም። የሚሳነው ነገር በሌለው ሁሉም በሚችል የማዳን ፈጣሪ በሆነ በእግዚአብሔር አምናለችና በልቦናዋም የመልአኩን ሰላምታ እየጸለየች ከእሷ ጋር ያሉትን እንዳይፈሩ አትፍሩ እያለች ትቆጣቸው ነበር። በዚያን ጊዜ ወዲያውኑ ንፋሱ ተወገደና ማዕበሉ ጸጥ ብሎ ጸጥታ ሆነ። እሷም ተመልሳ ወደ ቤቷ ገባች። እናታችን ቅድስት ቡርክት ወለተ ጴጥሮስ የቤተ ክርስቲያኑን ሕንጻ እስኪፈጸም በጣም ትደክም ነበር። ከዕለታት በአንድ ቀን ከወንድጌ የተጠረበ እንጨት ታመጣ ዘንድ ሄዳ እንዳሰበችው ሆነላትና በሰላም ይዛ መጣች። እዚያ ከእሷ ጋር ያሉ ማህበርተኞች እጅግ በዝተው እስከ 800 ከዚያ በኋላ እስከ 800 ሆኑ። ከዚህ በኋላ ከቅዱሳን መጻሕፍት ከከበሩ ከአባቶቻችን ዜና ከሐዋርያት ስርዓትንም እያወጣጣች ስርዓትን ሰራችላቸው። የሐዋርያት ስራ ያመኑ ሁሉ በአንድነት ይኖሩ ነበር። ገንዘባቸውን በአንድነት ሽጠው ለውጠው ለነዳያን ይሰጣሉ እንዳለ ዘወትር ለቤተ መቅደስ ጽሙድ እንደ በሬ ቅኑን እንደ ገበሬ ሆነው በአንድነት ያገለግሉ ነበር። በቤታቸውም እግዚአብሔርን አመስግነው ማዳናቸውን ባርከው በአንድነት ይመገቡ ነበር። ከመካከላቸውም ይህ የኔ ገንዘብ ነው የሚል የለም፣ በአንድነት የሁላቸውም ገንዘብ ነው እንጂ። በእናታችን ቅድስት ቡርክት ወለተ ጴጥሮስ ዘመን እንደዚህ ነበረ። በሁሉ ዘንድ ታላቅ ሞገስ ነበራትና ሁሉ ይፈሯታልና ያከብሯት ነበር። ከዚህም ስርዓትና ከትእዛዟ የሚተላለፍ አልነበረም። ወንድም ከወንድም እህት ከእህት ጋር እንደ ነፍስና እንደ ስጋ ተስማምተው ተፋቅረው ይኖራሉ። ከእነሱ መካከል ብቻዬን ልብላ፣ ልጠጣ፣ ልልበስ የሚል የለም፣ ይካፈሉ ነበር እንጂ። አንዲት ፍሬም ብትሆን ብቻውን የሚበላ የለም። ቁጭ ብለው በሚጠጣበትም ጊዜ ለአንዱ ጽዋ ቢሰጡት ከእኔ ይልቅ አንተ ጠምቶሃልና እኔ ከአንተ እሻላለሁ ብሎ ለሌላ ይሰጣል። ያም እንደዚሁ ለሌላ ሲሰጥ ያ ጽዋ ዞሮ ለመጀመሪያው ይደርስ ነበር። ወንድሞቹም ሆኑ እህቶቹ ወደ ተልእኮም ሆነ ወደ ገበያ ሲሄዱ ጠዋት እያለቀሱ ተሸኛኝተው ይለያያሉ። ማታ ፈገግ እያሉ በደስታ ይቀባበላሉ። እንደገና እናታችን ቅድስት ቡርክት ወለተ ጴጥሮስ ለየብቻቸው አንድ በአንድ ሆነው አንድ አንድ ሆነው እንዳይሄዱ ሁለት ሁለት እየሆኑ ቅርብም ሆነ ሩቅ ወደ ቤተ ክርስቲያንም ወደ አካባቢው ሰዎች ወደ ሌላም ሀገር እንዲሄዱ ስርዓትን ሰራች። ወንድ መነኩሴም ከሴቶች ጋር በአንድ ማዕድ ተቀምጦ እንዳይበላ፣ ሴቶችም መነኮሳት ከወንዶች ጋር ተቀምጠው በአንድ ላይ እንዳይመገቡ ማዕድ እንዳይበሉ፣ ወንድ መነኩሴ ቤት ካለችበት ቤት እንዳያድር፣ ሴት መነኩሴትም ወንድ ካለበት ቤት እንዳያድር ስርዓትን ሰራች። ሰይጣንና ስጋችሁንና ነፍሳችሁን ከሚበሉ አራዊት ስጋችሁን ቢበሉ ይሻሏቸዋል ትላቸዋለች። ከትእዛዛትም የቀሩት ጮኸው እንዳይናገሩ ወደ ቁርባንም ሆነ ወደ ልብስ ማጠብ ሳይሰነባበቱ እንዳይሄዱ መጠጣታቸውንም ሳይናገሩ ኮሶ እንዳይጠጡ ወደ ሌላ ቦታ ሄደው ካላደሩ በስተቀረ እንዳይበሉ፣ ስጋው ደሙን ለመቀበል ሲሄዱና ተቀብለውም ሲመለሱ ከሰው ጋር ዋዛ ፈዛዛን እንዳይጨዋወቱ፣ ጤነኛ በበዓላትን ካልሆነ እንዳይቆርብ፣ ራሳቸውን እንዳይላጩ፣ በጸሎት ማዕድና በጸሎት ንዋያም ጸሎትን ለመጸለይ ደወል በሚመታ ሰዓት ሁሉ ይሰበሰብ ዘንድ ስርዓትን ሰራች። ይህንን ስርዓት ያጓደለ ሰው ቢኖር 40 40 ጅራፍ እንዲገረፍ ደነገገች። ከእሷ በታች እህተ ክርስቶስ አለቃ ሆነች። በሚሰራው ስራ ሁሉ ላይም ስልጣን ተሰጣ። ከእነዚህም ወንዶች መነኮሳትና የሴቶች መነኮሳያት ማህበር ለእግዚአብሔር ጽሙድ እንደ በሬ ቅኑን እንደ ገበሬ ሆነው ያገለግሉት ነበረ። ያለ እነሱም ሌላ የሚስቡት ነገር አልነበረም። ከእናታችን ቅድስትና ቡርክት ወለተ ጴጥሮስ ስልጣን በታች ራሳቸውን ዝቅ አድርገው ተገዙ። እሷም እንደ ዓይን ብሌን ትጠብቃቸው፣ ሰጎን እንቁላሏን ትክ ብላ እንደምትመለከት በቀንና በሌሊት ነፍሳቸውን ትመለከት ነበር። ስለ እነሱ ዘወትር አመድን ከኮሶን ትመገብ ነበረ። ዓለምን ለማዳን ጌታችን በሚሞትበት ጊዜ ከርቤንና ሐሞትን እንደጠጣ፣ ወዳጆቼ ሆይ የምነግራችሁን ስሙኝ፣ ከሸክም ሁሉ ባልጩትን ይከብዳል፣ ከእነሱም ይልቅ የአንድ ሰው ጸባይ መቻል መታገስ ይከብዳል። እናታችን ቅድስት ቡርክት ወለተ ጴጥሮስ ግን አሁን ካሉት ማህበር ይልቅ ሁለት እጅ ቢጨመር በፈጣሪ እግዚአብሔር ኃይል ልቦና ያበቻለ ነበር ትላለች። ሀብተ ትዕግስት ተሰጥቷታልና ትዕግስትንም የምግባራት ሁሉ አለቃ ናት። መንግስተ ሰማያት በሷ ይገኛል። ወንጌል በትዕግስታችሁ ነፍሳችሁን ታድናላችሁ እንዳለ የእናታችን ቡሩክትና ቅድስት ወለተ ጴጥሮስ ዜና ገድሏ ምን ያህል ይጥማል! ስኳር እንደ እሷ ዜና አይጣፍጥም። ስለዚህም ለክርስቶስ የተመረጠች ዕቃ የሆነችውን አርአያ ለመሆን ራሷን ዝቅ ያደረገች ይቺ እናታችን እጅግ እናፈቅራታለን፣ እናከብራት ዘንድ ይገባልና። ልቦናዬ በእሷ ፍቅር በነደደ ጊዜ በአባቶች ልቦና እርሻ የተሰወረ ረቂቅ የሚሆን ዜና ገድሏን ለመጻፍና ለመግለጥ እሷ ፈቃዷ ሆኖ አስገደደችኝ። የእናታችን ቅድስት ቡርክት ወለተ ጴጥሮስ ዜና ገድሏን አስበን እናነብ ዘንድ ይገባል። ጌታችን በወንጌል ጌታችንን ሽቶ ስለቀባችው ስለዚያች ሴት እውነት እውነት እላችኋለሁ፣ ይህች ሴት ያደረገችውን ወንጌሉ በተሰበከበት ይነገራል እንዳለ የእግዚአብሔር ጥበቡ ረቂቅ ስለሆነና ከእኛ ስለተሰወረ ብዙ አረጋውያን ከልጆቻቸው ጋራ ሲኖሩ ከሁሉ በዕድሜ ያነሰች ቅድስት ክርስቶስን አስነስቶ ምስጋናውን በአንደበቷ አዘጋጀ። መጽሐፍ በሕፃናት አንደበት ምስጋናን አዘጋጃለሁ እንዳለ ከዛሬ ወዲህ የእናታችን ቅድስትና ቡርክት ወለተ ጴጥሮስ ቸርነቷና የቃሏን የአንደበቷን የመንቀሳቀስ ቃል አስበን እንሰማ ዘንድ ይገባል። እሷ የምታረጋጋና በየዋህነት የምታግዝ ናት እንጂ በትዕቢት የምትገዛ አይደለችምና። ጴጥሮስ ስትገዟቸው በትዕቢት አትግዟቸው፣ ስለ እግዚአብሔር ብላችሁ በእውነትና በየዋህነት ግዟቸው እንጂ እንዳለ አንድ አገልጋይ ሰው ተናዶ ተበሳጭቶ ወደ እሷ በመጣ ጊዜ እጇን በትከሻው ላይ አድርጋ በባረከችው ጊዜ የብስጭትና የቁጣ ሰይጣን ከሱ ላይ ወርዶ ወዲያውኑ የዋህና ትሑት ሆኖ እናቴ ሆይ አጥፍቻለሁና ይቅር በይኝ ብሎ እግሯ ላይ ይወድቅና ነበር። ዳግመኛም የዝሙትና የስስት ጋኔን ኑሮበት አስቸገረኝ ብሎ በገለጠላት ጊዜ ብትመክረውና ብታረጋጋው ያን ጊዜ ፈጥኖ ይጠፋለታል። ዳግመኛም በዚህ አይዋጋውም። ዳግመኛም ክብራቸውን ንቀው መንነው የነበሩ ሰዎች ወንዶችም ሆኑ ሴቶች መብልም ሆነ በመጠጥ የማይችሉትን አድርጉ ብላ ከባድ ሸክም አታሸክማቸውም። ሕፃናት አእምሮ ስለሆኑ እንዳይሸሹና ወደ ኋላ እንዳይመለሱ የሚፈልጉትን ታደርግላቸው ነበር። ጳውሎስ ለሕፃናት እንደሚገባ ወተት ጋቷቸው እንጂ የጸና ምግብ አላበላኋቸውም፣ ገና በሃይማኖት ያልጸናችሁ በሕገ ሥጋ ያላችሁ ናችሁና እንዳለ እናታችን ቅድስትና ብሩክት ወለተ ጴጥሮስም እንዲሁ ታደርግላቸው ነበር እንጂ ምንም አትከለክላቸውም ነበር። እነሱ በፈቃዳቸው ሁሉንም ፈጥነው ትተው በማህበሩ ልማድ ይሳተፋሉ እንጂ። እናታችን ቅድስትና ብሩክት ወለተ ጴጥሮስ ከእህቶች ጋር በማዕድ ተቀምጣ ሳለች የተለያዩ የጣሙና የላሙ ምግቦችን ባቀረቡ ጊዜ ሽታ ወደ አፍንጫዋ እንዳይገባ አፍንጫዋን ትይዝ ነበረ። ከምግብ በኋላ እንደሚለወጥ ቆሻሻ ይመስላት ነበር። እሷ ግን ከአመድ ጋር ቀላቅላ ከእነሱ ጋር ተቀምጣ መልካም ምግብን እንደሚመገብ ሰው ትመገብ ነበረ። ዳግም እግዚአብሔር ለእናታችን ቅድስት ቡርክት ወለተ ጴጥሮስ የገለጠላትን እንናገር ዘንድ ይገባል። በአፈር ፈረስ ሳለች መንፈቀ ሌሊት ቆማ ጸሎት ስትጸልይ ያን ጊዜ እግዚአብሔር መልአክ ከመጉና አባ አቡነ አብሳዲን ወስዶ እስከ ሰባተኛ ሰማይ ሲያሳርገውና የእግዚአብሔር መልአክ እዚያ ቆሞ አባ አብሳዲንን አንተ ብቻህን አልፈ የፈጣሪህን ዙፋን እጅ ንሳና ከፈጣሪ ፊት ቆመ የሚልህን ስማ አለው። ለአንተ ተፈቅዶልሃል፣ ለእኔ ግን ከዚህ በር ማለፍ አልተፈቀደልኝም ሲል እናታችን ቅድስት ብሩክት ወለተ ጴጥሮስም በዚያን ጊዜ ተመስጣ ስለነበረ መልአኩ የሚናገረውን ቃል ሰምታ ከመልአኩ ማዕረግ የአባ አብሳዲ ማዕረግ እንደሚበልጥ ተረዳች። አባ አብሳዲ ግን ከመጋረጃ ውስጥ ገባ። መልአኩ ከደጅ ቆሞ እሷም ይህን አይታ መልአኩ ለአባ አብሳዲ አንተ ብቻህን እለፍ፣ እኔ ከዚህ በር አላልፍም ሲል ይህንን ድንቅ ነገር ወለተ ማርያም ሆይ እያየሽ ነውን? አለቻት። እናታችን ቅድስት ወለተ ጴጥሮስ ይህን ያለችውና ያየችው ብቻዋን ሁና ነበር። ዘወትር ከእሷ ጋር እንደምትነጋገር መስሏት ተናገረች። አንዲት የሌሊት ጨለማ የሰወራት በጎኗ ቆማ የነበረች ልጅ ይህን ቃል ከእናታችን ቅድስት ብሩክት ወለተ ጴጥሮስ ሰምታ ስለነበረች ይህን ቃል ነገረችንና ጻፍን። እግዚአብሔር ይህን ራእይ መግለጥ ስለፈለገ ይህንን ራእይ እንድትሰማ ነቃት። ይህ ራእይ በሐዋርያው ጳውሎስ መጽሐፍ ውስጥ እንደተጻፈ ከ14 ዓመት በፊት አንድ የማውቀው በክርስቶስ ያመነ ሰው በስጋ ይሁን ወይም ያለ ስጋው ይሁን እንጃ እግዚአብሔር ያውቃል። ያ ሰው ወደ ገነት ተነጥቆ ለሰው ልጅ መናገር የማይቻል ድንቅ ነገርን ሰማ እንዳለ ያለ ራእይ ነው። ወዳጆቼ ሆይ የእናታችን ቅድስትና ብሩክት ወለተ ጴጥሮስ ታላቅነት አያችሁን? በስጋ ሳለች የሰማይን ምስጢር ታይ ዘንድ ይህን ሀብት እንደተሰጣት አያችሁን? ከዛሬ ወዲህ እናታችን ቅድስት ብሩክት ወለተ ጴጥሮስን አጋንንት ፈርተው ከእሷ እንደሚሸሹ መፈራቷንም እነግራችኋለሁ። ከዕለታት በአንድ ቀን አንዲት ሴት ወይዘሮ እናታችን ቅድስት ብሩክት ወለተ ጴጥሮስን ትጎበኝ ዘንድ ወደ እሷ መጥታ ከፊቷ ተቀምጣ ሁለት እርስ በእርሳቸው ሲጨዋወቱ እናታችን ቅድስት ወለተ ጴጥሮስ ዓይኗን አንስታ ትንኝ የወደቀውን ጥንብ ስጋ እንደሚከብድ ሰይጣናትም መላ ሰውነቷን ከበው ሲጫወቱባት አየች። እናታችን ቅድስት ብሩክት ወለተ ጴጥሮስ ዓይኖቿን አንስታ በምትመለከታቸው ጊዜ እጅግ ደንግጠው ይሸሻሉ። ወደ ምድር ዘንበል ባለች ጊዜ እንደ ቀድሞ ፈጥነው ይሰባሰቡባታል። እንደገና ስትመለከታቸው ፈርተው ይሸሻሉ። ያች ሴት ወይዘሮ ከሄደች በኋላ ግርማና ከእነሱ ጋር ስለነበረች በዚያች ሴት ላይ ምን አየሽ? እስኪ ንገሪኝ። እኔ ዓይኖችሽን አንስተሽ እሷን ስትመለከች አንድ ጊዜ በማፈር ወደ መሬት ስትመለከች ያየሽውን ነገር እንዳለ ተረድቻለሁ አለቻት። እናታችን ቅድስት ብሩክት ወለተ ጴጥሮስ መልሳ በቁጣ በልቦናሽ ውስጥ የሚመላለስ ሐሳብ ምንድነው? እኔ በእሷ ላይ ምንም አላየሁም አለቻት። ዳግመኛም በመሐላ ለመነቻት። በዚያን ጊዜ ሰይጣናትን እንዳየችና አስቀድመው የተናገረውንም ነገረቻት። ወዳጆቼ ሆይ እናታችንን ሰይጣናትን እንደሚፈሯትና ከእሷ እንደሚሸሹ አያችሁን? ይህ ነገር አረጋዊ መንፈሳዊ ተኩላዎች ከአንበሳ ጩኸት የተነሳ ፈርተው እንደሚሰበሰቡ እንደዚሁ የጥበበኛ ቃል አጋንንትን አስፈራርቶ ያባርራቸዋል እንዳለ። ከዚህ ቀጥላ ለእናታችን ቅድስት ቡርክት ወለተ ጴጥሮስ የማሰር ጸጋ እንደተሰጣት እንነግራቸዋለን። በደናግል መካከል መልከ መልካም የሆነች በመልኳ የምትታበይ አመተ ክርስቶስ የምትባል አንዲት ድንግል ነበረች። በዓለም ካሉት ሴቶች በመልክ ማማር እሷን የሚመስላት የለም። ከዕለታት በአንድ ቀን ከሌላ እህት ጋር በመልኳ ስትታበይና እንደ እኔ የሚያምር የለም እያለች ስትኩራራ እናታችን ቅድስት ብሩክት ወለተ ጴጥሮስ አይታ ጠራቻትና በፊቷ ቁማ በቁጣ ዓይን ከታች እስከ ላይ አየቻትና ይህ መልክ ጥቅም በሌለው መብልና ውሃ የተገኘ አይደለምን? እኔ አሁን ከፈለኩ በጦር ወግቼ በገደልኩሽ ነበር ብላ ብዙ ተግሳጽን ገሰጸቻት። ከዚህም በኋላ ወደ ቤቷ ላከቻትና ያን ጊዜ በውጋት በሽታ ታመመች። እንደዚያ እንደታመመች ሰውነቷ እስኪለወጥና እስኪሻክር ስጋዋ ከአጥንቶቿ እስኪጣበቅ በሽተኛ ሆና ብዙ ዘመን ኖረች። እስከምትሞትም አልተነሳችም። ዳግመኛ እንደዚያች እህተ ክርስቶስ የምትባል አንዲት ድንግል ነበረች። እሷም ዘመዶቿን ትጠይቅ ዘንድ ወደ አገር ለመሄድ አሰበች። ለእናታችን ቅድስት ብሩክት ወለተ ጴጥሮስ ልሂድ ልሂድ እንደሚያሰኛትና እንደምትታወክ ነገረቻት። በዚያን ጊዜ ጠርታ ጠየቀቻት። ያችም ልጅ ከእሷ ሰወረቻት እንጂ አልነገረቻትም። ብዙ ከተነጋገሩ በኋላ እህል መብላትን እምቢ አለኝ። እናታችን አመድን ከእንጀራ ጋር ቀላቅለው እንዲያመጡና በግድ እንዲያበሏ ታዘዘች። አመጡላትና ያ ፈቃዷ በግድ በላች። ያችም ልጅ ታማ በሽተኛ ሆና ብዙ ዘመን እንደ ሕፃን እየዳኸየችና በእናታችን ጸሎት ኃይል በእግሯ ሳትሄድ ወደ ዓለም ገብታ ሳትበላሽ ሳትሳሳት እስከ ሞት ድረስ ቆየች። እንደገና በዚህን አንቀጽ ወደ ቅድስት ኢላሪያ ዜና ገድል የሚያደርሰንን አገኘች። እሷም ከእናታችን ቅድስትና ብሩክት ወለተ ጴጥሮስ ጋር ወደ ዢበር ተሰዳ ብዙ መከራን እየተቀበለች ለእናታችን ወለተ ጴጥሮስ ትላላክና ወጥ ታፈላ የነበረች ናት። እሷም ሰማዕቱ ቅዱስ ፋሲለደስ እጅግ ትወደው ነበርና ከእናታችን ቅድስት ብሩክት ወለተ ጴጥሮስ ጋር በምጽሌ ስለነበረች በዚያ ጊዜ ጀምራ የእሱ ፍቅር በልቦኗ አድሮ ስሙን መጥራት በአንደበቷ ተጽፏልና ሁል ጊዜ ፋሲለደስ ስትል ነበር። እሱም ከእሷ ሳይለይ የምትሰራውን ሁሉ ያስተካክልላት ነበር። ሁል ጊዜ ፊቷን ወደ ምጽሌ መልሳ በእግሯ እያሸበሸበች ቅዱስ ፋሲለደስ፣ ሰማዕት ፋሲለደስ፣ ኃያል ፋሲለደስ ሆይ ችግረኛ ልጅህን መጥተህ እርዳኝ እያለች ትዘምርና ትለምነው ነበር። እሱም ፈጥኖ ወደ እሷ ይመጣል። ያን ጊዜ አይታ የአባቱንና የእናቱን ፊት አይቶ ፈገግ እንደሚል ሕፃን እሱን እያየች እጅግ ትደሰትና ከሰው ጋር እንዳለችም ትስቅ ነበረ። ሁል ጊዜ ዘወትር እንደዚህ ታደርጋለች። የምትቆምበትንም በአፈር ፈረስ ገደል ጫፍ ላይ ከባህር አጠገብ ነበር። እህቶች በፈለጓት ጊዜ እንዲህ ስታደርግ ያገኟትና እያደነቁ ምን እያልሽ ነው? ከማንስ ጋር ትነጋገሪያለሽ? ይሏታል። እሷም መልሳ በማታለልና በጥበብ ሌላ ነገር ትነግራቸው ነበር። ዘወትር ወጥ ስታፈላ እናታችን ቅድስት ብሩክት ወለተ ጴጥሮስ ኢላሪያን ወለተ ማርያም ጠይቀሽ እሷ የምትፈልገውን ወጥ ስሪላት እያለች ዘወትር ትነግራትና እሷም ትእዛዛትን ትፈጽም ነበር። ከዕለታት አንድ ቀን ከሷ ታዛ እንደ ልማዷ ወጥ ሰርታ ማታ ያን ወስዳ ቀረበችላት። እግዚአብሔር የቅድስት ኢላሪያን የተአምራቷን ኃይል ለመግለጥ ባሰበ ጊዜ በወለተ ማርያም ልቦና ያ ወጥ እንድትጸየፍ አደረገ። ያን ወጥ ተጸይፋ መብላትን እምቢ አለች። እናታችን ቅድስት ወለተ ጴጥሮስ እንዳልበላች ባየች ጊዜ ዛሬ እሷ የፈለገችውን ለምን አላደረግሽላትም? አልበላም ብላ እምቢ አለች አለቻት። ኢላሪያም መልሳ እኔ ሄጄ የምትፈልገውን ፈጥኜ አደርስላታለሁ ብላ ያን ጊዜ ፈጥና ወጥታ ወደ ወጥ ቤት ሄዳ ቅመማ ቅመም ጨውም ጨማምራ እያበሰለች ቆየች። እኔ ሄጄ አሳ ከሚያጠምዱት አሳ ገዝቼ ልምጣ አለቻትና እህል ዘግና ይዛ አንዲት ልጅ አስከትላ በፍጥነት ስትሄድ ፀሐይ ልትጠልቅ አቆልቁላ አየቻትና አንቺ ፀሐይ እኔ ፈቃዴን እስክፈጽም ድረስ ካለሽበት እንዳትነቃነቂ ቁሚ፣ በፋሲለደስ አምላክ ይዤሻለሁ አለቻት። ያችም ሕፃን ዛሬ እስከ ፀሐይ ጋር ትናገር ጀመረች እንዴ አለች። ሕፃን ስለሆነችም የሚደረገውን አታውቅም ነበርና እሷም ወደ አሳ አጥማጆች ዘንድ ደርሳ አሳ ገዝታ ፈጥና ገብታ ያን አሳ አብስላ በገበታ አድርጋ ወስዳ ከወለተ ማርያም ፊት አቀረበች። እሷም ደስ ብሏት በላች። ኢላሪያ ግን ፀሐይን እንዳቆመች ረስታ ፀሐይ ብዙ ጊዜ ቆማ ቀረች። እህቶች ፀሐይን እያዩ ይቺ ፀሐይ ምን ሆና ቆመች እያሉ አደነቁ። ከዚህም በኋላ ኢላሪያ ትዝ አላትና ወደ ውጭ ወጥታ ቁማ አይታ አንቺ ፀሐይ የተባረክሽ ሁኚ፣ እስካሁን ቆይተሽኛልና ጉዳይሽን ሂጂ አለቻት። ያን ጊዜ ጠለቀችና ፈጽሞ ጨለማ ሆነ። ያቺ ሕፃን ይህንን ሰማች። ከእሷ ጋር የነበሩ እህቶች እሷ በሞት ከዚህ ዓለም እስከተለየች ድረስ አላወቁም። ከመሞቷ አስቀድማ እሷ ለአንድ ቄስ ስለነገረችው እሱ ኋላ ለሰው ሁሉ ነገረ። እነሆ የእናታችን ቅድስት ብሩክት ወለተ ጴጥሮስን ዜና ገድሏን እንነግራቸዋለን ዘንድ ይገባል። እሷ መላ ዘመኗን ሁሉ አነስተኛ የከብት ቆዳ አሰፍታ እሱን በመልበስና የአንድ በግ ቆዳ በመሬት ላይ አንጥፋ ትተኛ ነበር እንጂ ፈጽማ በአልጋ ላይ አልትተኛም። ለእግሮቿም ጫማ አታደርግም። ዳግመኛም እንደ እሾህና እንደ መጋዝ ጥርስ ያላቸው ብረቶችን አሰርታ በእግሮቿና በእጆቿ ታደርግ፣ በወገቧም ትታጠቅ ዘንድ ዘወትር የምታደርገው ይህ ነበር። በእግሮቿ በምድጃም አመድን እየጨመረች አመድ ላይ ትተኛ ነበረ። እናታችን ቅድስትና ብሩክት ወለተ ጴጥሮስ በአምባ ማርያም እንደነበረች እንነግራችሁ ዘንድ ይገባል። ከነዚህም ዓመታት በአንደኛው ዓመት እናታችን ቅድስት ብሩክት ወለተ ጴጥሮስ ከጥቂቶች ማህበርተኞች ጋር ወደ አምባ ማርያም ሄደች። እኩሌታው ማህበር ከእህተ ክርስቶስ ቢበዛ ሄደው እዚያው ከረሙ። እኩሌቶቹ በአፈረ ፈረስ ቀሩ። ከእነሱም ትልቅ ችግር አግኝቷቸዋል። እናታችን ያጡ ሆነዋልና። እናታችን ቅድስትና ብሩክት ወለተ ጴጥሮስ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ፍቃድ እዚያ ከረመች ብለው ያወቁት እንደነገሩን እናታችን ቅድስትና ብሩክት ወለተ ጴጥሮስ ወደ አፈር ፈረስ ስትመለስ ዘንድ በፈለገች ጊዜ ወደ ቤተ ክርስቲያን ሄዳ አምላክን የወለደች በእመቤታችን በቅድስት ድንግል ማርያም ስዕል ፊት ቆማ ልጆቼ ወዳሉበት ወደ አፈር ፈረስ ይሄድ ዘንድ እመቤቴ አሰናብችኝ አለቻት። ያችም የእመቤታችን ስዕል እጇን አውጥታ ልብሷን ይዛ እኔን ትተሽኝ ትሄጂ ዘንድ አልፈቅድም፣ ፈቃዴስ ከእኔ ጋር ትከርሚ ዘንድ ነው አለቻት። በዚህን ምክንያት በአምባ ማርያም ከረመች። ከእሷ ጋር ያሉ ሰዎች ግን እዚያ መሆን ደስ ስላላላቸው አንጎራጎሩ። አምላክን የወለደች የእመቤታችን ስዕል ከኔ ጋር ክረሚ እንዳለቻት አላወቁምና። ዳግመኛ እናታችን ቅድስትና ብሩክት ወለተ ጴጥሮስ ወደዚያች ስዕል የምትኖርበትን ቦታ ትገልጽላት ዘንድ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ሆይ የልጅሽ ፈቃድና የአንቺ ፈቃድ ወደሆነ የማረፊያዬ ቦታ አመላክችኝ ብላ ጸለየች። ያችም ስዕል ዳግመኛ እጇን ይዛ ለዘላለሙ እንዳትታወኪና ከቦታሽ እንዳትናወጪ ወደ ግራም ወደ ሆነ ወደ ቀኝ ወዲህና ወዲያ እንዳትይ አምዬሻለው፣ የአንቺ ክፍልሽና ቦታሽ አፈር ፈረስ ነውና አለቻት። አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ስዕል ይህንን ቃል ሰምታ ማሰቡን ተወች። በዚያን ወራት ከእሷ ጋር የነበረው አንድ ወንድም እናታችን ቅድስትና ብሩክት ወለተ ጴጥሮስን እኩሌቶቹ ማህበር ወደ ቢዛን ሄደዋል፣ እኛ ግን እዚህ ቀርተናልና እኛም ከእነሱ ጋር ለምን አንሄድም አላት። እሷም መልሳ እነሱ ወደ እኛ ይመጣሉ እንጂ እኛ አንሄድም፣ አንድ ሰው ስትሄጂ ብሎ አትሂጂ ብሎኛልና አለቻቸው። ዳግመኛ መልሶ ይህን ያለች ሰው ማን ነው አላት። እናታችንም መልሳ ስሙን አልነግርህም፣ ለሌላ ሰው ብትነግርበት ያ ሰው በእኔ ያዝናልና እርሱም ለማንም አልነግርም አላት። ያን ጊዜ በሕይወተ ሥጋ ሳለች ለማንም እንዳይናገር አማለችው። እና እመቤታችን እንደነገረቻትና አስቀድመን እንደተናገርን እንደተናገርን እንዳማለቻት ነገረችው። ያም ሰው ይህ መጽሐፍ እስከሚጻፍበት ድረስ በሕይወቱ ስለነበረ እሱን ነግሮን ጻፍን። እናታችን ቅድስት ብሩክት ወለተ ጴጥሮስ በዚያን ደብር ሳለች በትግሬ ሞቶ የነበረ የዮሐንስን ሞት አውቃ አይ ዮሐንስ ዛሬ ምን ሆነ አለች። ከጥቂት ወራት በኋላ እንደሞተ አስረዷት። ታላቅ ለቅሶን አለቀሰች። ያየችውም ራእይ እውነት ሆነ። እህተ ክርስቶስም ተስፋ በመቁረጥ እስክትታመም ድረስ ከእሷ ከተለየች ጀምራ ሁል ጊዜ እያለቀሰች ትኖር ነበር። እናታችን ቅድስት ወለተ ጴጥሮስ የዮሐንስን ሞት ከሰማች በኋላ በመስከረም ወር ከዚያ ደብር ወረደች። የእሱ ሞት ይህ ወር በገባ በአንድ ነውና ወደ አፈር ፈረስ መጥታ እዚያ ከነበሩት ማህበሮች ጋር ተገናኝታ ከእነሱ ጋር አለቀሰች። በሬማ የተስካሩንም አደረገችለት። ከዚህ በኋላ ተመልሳ በአፈር ፈረስ ተቀመጠች። ከጥቂት ወራት በኋላ እህተ ክርስቶስ ከሷ ጋር ካሉ ማህበር ጋር መጥታ ከእናታችን ቅድስትና ብሩክት ወለተ ጴጥሮስ ጋር ተገናኝታ ስለ እናታችን ወንድም የዮሐንስን ሞት አለቀሰች። ማህበሩ ሁሉ በአንድነት በአፈር ፈረስ ተቀመጡ። በዚያን ወራት ንጉሥ ፋሲለደስ የአመተ ክርስቶስ እህቱ ወለተ ጊዮርጊስ ከካቶሊክ እምነት መልሳ የቀና የተዋህዶ ሃይማኖትን ታስተምራት ዘንድ ወደ እናታችን ቅድስትና ብሩክት ወለተ ጴጥሮስ ላካት። የካቶሊክ እምነት በልቧ ስለሰረጸ መምህራን ሁሉ እሷን አስተምረው መመለስ አቅቷቸዋልና ወደ እናታችን ቅድስት ወለተ ጴጥሮስ በደረሰች ጊዜ እናታችን ተቀብላ ከእሷ ጋር አስቀምጣ ተዋህዶ ሃይማኖትን አስተማረቻት። ለእሷም አልመለስም አለቻት። እንደገና በዚያን ወራት ፍቅርተ ክርስቶስ የምትባል እህት ወደ አገሯ ለመሄድ ፈልጋ እናታችን ቅድስትና ብሩክት ወለተ ጴጥሮስ ወደ አገሬ ይሄድ ዘንድ አሰናብችኝ አለቻት። እናታችንም ይህን ሰሞን ሰንብቺና ከዚያ በኋላ ሸኝሻለሁ አለቻት። ያችም እሺ ብላ መሄዱን ተወች። ወለተ ጊዮርጊስም ከካቶሊክ እምነት መመለስ እምቢ ባለች ጊዜ ማህበሩ ሁሉ ይወግሯት ዘንድ በእሷ ላይ ተነሱ። እናታችን ቅድስት ወለተ ጴጥሮስም ይዛ ሸሸቻት። ወደ ሰደጭታ ሄዳ ወደ አንዲት መነኩሲት ቤት ተቀምጣ ሳለች በዚያች ዕለት አሰናብችኝ ያለቻትን ፍቅርተ ክርስቶስን ታማ በዚያን ሰሞን ሞተች። ለእናታችን ቅድስት ብሩክት ወለተ ጴጥሮስም ይነግሯት ዘንድ እህቶች ወደ ሰደጭታ ሄደው እዚያ ደርሰው ከደጅ ቆመው በተጣሩ ጊዜ እዚያ የነበረች አንዲት እህት ወጥታ ከደጅ ቆመው በተጣሩ ጊዜ እዚያች የነበረች አንዲት እህት ወጥታ እጅ ነሳቻቸውና የመጡበትን ምክንያት ጠየቀቻቸው። እነሱም እንደሞተች ነገሯት። ያችም ልጅ ሰምታ ወደ ቤት ገብታ ለእናታችን ቅድስት ብሩክት ወለተ ጴጥሮስ እነዚያ እህቶች መጥተዋል አለቻት። እሷም ጥሪያቸው አለች። ወደ እሷ በገቡ ጊዜ ፍቅርተ ክርስቶስ መቼ ሞተች አለቻቸው። እረ ደህና ናት አልሞተችም አሏት። እሷም መልሳ ትላንት እንዳረፈች ተረድቻለሁ አለቻቸው። እነሱም አዎ አርፋለች አሏት። ያን ጊዜ እግዚአብሔርን አመሰገነች። ሳይነግሯት ስላወቀች እነዚያን እህቶች እጅግ አደነቁ። ከዚህ በኋላ ወለተ ማርያም ከደጅ ስለነበረች ወደ ቤት ስትገባ እናታችን ቅድስት ወለተ ጴጥሮስ ፍቅርተ ክርስቶስ እንደሞተች ሰማሽ አለቻት። እሷም ደንግጣ መቼ ታማ መቼ ሞተች አለቻት። እናታችን መልሳ በፈጣሪ በእግዚአብሔር ኃይል ወደ ዓለም ሂዳ እንዳትሳሳት ገድያታለሁኝና አትዘኚ አለቻት። ወዳጆቼ ሆይ የእናታችን ቅድስትና ብሩክት ወለተ ጴጥሮስ የተአምራቷን ኃይል በፈለገች ጊዜ እንደምትገድል ሳይነግሯትም እንደምታውቅ እያያችሁ ነው። ከዚህ በኋላ ከዕለታት በአንድ ቀን እናታችን ቅድስት ብሩክት ወለተ ጴጥሮስ እና ወለተ ጊዮርጊስ ብቻቸውን ተቀምጠው ሳሉ ጎመን የምታበስልላቸው አንድ እህት ከእነሱ ጋር ነበረች። ወለተ ጊዮርጊስ ጎመን ስለምትወድ ያቺ ልጅ ከእሳት ላይ ድስቱን ጥዳ እሳትን እንደ አነደደች ትታ ወደ ደጅ ወጣች።
በዚያን ጊዜ በድስት ውስጥ ያለው የጎመን ውሃ ፈልቶ ፈሰሰ። እናታችን ቅድስትና ቡርክት ወለተ ጴጥሮስም ያን ጊዜ ተነስታ ጎመኑን አማሰለችና የጠፋውንም እሳት አነደደች። ወለተ ጊዮርጊስም ትሕትናዋን ባየች ጊዜ ይህንን ስለ እኔ አድርገሻልና እኔም ስለ ትሕትናሽ ርኩስ ከሆነ ከካቶሊክ እምነት ተመልሼ ቅዱስ በሆነ በተዋህዶ ሃይማኖት አምኛለሁ፣ ፈጽመሽ ደስ ይበልሽ አለቻት። እናታችን ቅድስትና ቡርክት ወለተ ጴጥሮስም ይህን ምስራች በሰማች ጊዜ በመሬት ላይ ወድቃ እግሯን ሳመችና ተነስታ በታላቅ ቃል እግዚአብሔርን አመሰገነች። ከእሷ ጋር እዚያ የነበሩ እህቶችም እልልልልል አሉ። በዚያች ዕለት ታላቅ ደስታ ሆነ። በዚያን ጊዜ በደሴት ወዳሉ ገዳማት መልእክት ላከች። ሁሉም ተደስተው ነጋሪትን የመቱ የተመሰገነ እግዚአብሔርን እናመሰግናለን አሉ። ንጉሱም ከሰራዊቱ ጋር ሰምቶ እጅግ ተደሰተ። ወንጌል ድሪም ያላት ሴት ከነዚያ ውስጥ አንዲቷ ብትጠፋባት መብራት አብርታ በቤቷ ውስጥ ያለውን እያነሳች እስከምታገኝ ድረስ በጣም ተጨንቃ ትፈልጋለች። ባገኘችም ጊዜ ወዳጆቿንና ጎረቤቶቿን ጠርታ የጠፋችብኝን የእኔን ድሪም አግኝቻለሁና ደስ ይበላችሁ ትላቸዋለች። እኔም እንደዚሁ አንድ ኃጢአተኛ ንስሐ ሲገባ ደስ ይለኛል። ከጌታችን ተገኝታ ለእኛ የተሰጠች የትህትና ፍሬ አያችሁን? እነሱ ራሱ ለነፍሳችሁ እረፍትን ታገኙ ዘንድ እኔ የዋህ ልቦናዬ ትሑት ነውና ከእኔ ተማሩ እንዳለ የብሉያትንና የአዲስ መጽሐፍትን የሚተረጉሙ ብዙ መምህራን ብዙ ዓመት ደክመው ከክህደት መመለስ ያቃታቸውን እናታችን ቅድስትና ብሩክት ወለተ ጴጥሮስ ግን ዝቅ ብላ ራሷን አዋርዳ ለክህደት ቆሻሻ መጥረጊያ ሆነችና ፈጥና ከክህደት መልሳ ወደ ቀናች ተዋህዶ ሃይማኖት አስገባቻት። ጌታችን ራሱን ዝቅ አድርጎ የባሪያው አርአያ ይዞ አዳምን ወደ ቀደመ ርስቱ እንደመለሰ። ከዚህም በኋላ እናታችን ቅድስት ቡርክት ወለተ ጴጥሮስ ወደ አፈር ፈረስ ተመልሳ ከማህበሩ ሁሉ ጋር በአንድነት ተቀመጠች። ከሚያንጎራጉሩ መምህራንም መካከል ከነሱ ስለበለጠችና ሁሉ እሷን ተከትለው ስላዩ በእናታችን ቅድስት ቡርክት ወለተ ጴጥሮስ ላይ በሰይጣናዊ ቅናት የተነሱ አሉ። እነሱም በውኑ ሴት መምህርትን ሁና ታስተምር ዘንድ መጽሐፍ ከልክሎ የለምን? በወንድ ላይ ስልጣን ይኖራት ዘንድ አናሰናብታትም ብለው በዚህ ምክንያት ያስተዋት ዘንድ ሞከሩ። ነገር ግን ሊያስተዋት አልቻሉም። ያን ጊዜም የዓለም ሁሉ መምህር የነበረ አባ ፈትለ ሥላሴ እኛ ሰነፎች ስለሆን እግዚአብሔር እሷን አስነስቶ እኛን ሽሮ ለእኛ ዘለፋ እሷን ሹሟታልና ስለዚህ እሷን እንዳታስተምር ማስተዋል አንትችሉም አላቸው። የግብረ ሐዋርያት መጽሐፍ ገማልያን እነዚያ ሰዎች ተዋቸው፣ ይህ ምክራቸውና ስራቸው ከሰው ከሆነ ይጠፋሉ፣ ከእግዚአብሔር ጋር እንደሚጣላ ሰው አትሁኑ እንዳለ እንዲሁ ነገር ይሰሩ የነበሩ መምህራን እናታችንን ያስተዋዋትና ያስተዋት ዘንድ አልቻሉም። ከእግዚአብሔር ባይሆን ኖሮ ይህ ማህበር እስከ ዛሬ ባልኖረም ነበር፣ ስሟም እስከ ዛሬ ባልተጠራም ነበር። ስለዚህ ከእግዚአብሔር ዘንድ መሆኑ ይታወቃል። ከዚህ በኋላ እናታችን ቅድስትና ቡርክት ወለተ ጴጥሮስ ከእነዚህ ማህበር ጋር በፍቅርና በሰላም ኖረች። እነሱም ተርበው ተቸግረው ሳሉ የስጋ ምግብ አስበው ምን እንበላለን፣ ምንስ እንጠጣለን አይሉም። መንፈሳዊ ምግብ የሚሆን ጾምንና ጸሎትን፣ ፍቅርንና ትህትናን፣ ሌላም የመሳሰሉን ያስባሉ እንጂ። ከዕለታት በአንዲት ቀን ይኸውም ዕለተ ዓርብ ነበረች። ምግብ አልቆባቸው ብርድ ስንኳን ቢፈልጉ ምንም አጥተው፣ ስለዚህ እህተ ክርስቶስ ለሁሉም የምትራራና ለሁሉም የምታዝን ስለነበረች አዝና ተስፋ ቆርጣ ወደ እናታችን ቅድስት ቡርክት ወለተ ጴጥሮስ ሄዳ እያዘነች ከፊቷ ቆመችና በእነዚህ ሰንበታት ምን አደርጋለሁ? እነዚህ በሽተኞች በረሃብ ይሞታሉ። በቤታቸው ውስጥ ምንም እህል ጨርሶ የለም። ብድር ፍለጋ ሄድኩ፣ ብዞርም ብዞርም አጣው። ነገ በሰንበት እህል ቢመጣ ይፈጫል፣ ካልሆነ በሽተኞቹ በረሃብ ይሞታሉ አለቻት። እናታችን ቅድስትና ቡርክት ወለተ ጴጥሮስም አንቺ ሃይማኖት የጎደለሽ ሆድሽ እንደሚጎድል ይህንን አሰብሽን?
ነገ እግዚአብሔር ኃይል ታያለሽ አለቻት። በዚያን ጊዜ ሃይማኖትን ተሞልታ ተረጋግታ ወደ ተግባር ቤት ሄዳ በየወገኖቻቸው የሚዘጋጁትን እንዲያዘጋጁ አዘዘቻቸው። እነዚያ የታዘዙት እህቶችም እናዘጋጅ ዘንድ ያዘዝሽንን እህል ከወዴት አገኘሽ እየተባባሉ ያደንቁ ጀመር። ወደ ወንዶች መነኮሳትም እንደዚሁ ብላ ላከች። በማግስቱ ሰዎች እየራሳቸው በ9 አህዮች ጭነው ከሩቅ አገር መጡና ለእናታችን ቅድስትና ብሩክት ወለተ ጴጥሮስ እጅ መንሻ ሰጡ። እናታችንም እህተ ክርስቶስን ጠርታ ትሕትናን ትላንትና ስላዘንሽ ዛሬ እግዚአብሔር የሰጠንን ይህንን ስጦታ ተቀበይ አለቻት። በዚያን ጊዜ እግዚአብሔርን አመሰገነች። ያንን ዱቄት ወስዳ ለሚያዘጋጁ አዘጋጁ ብላ ሰጠች። ለወንዶች መነኮሳትም እንደዚሁ ላከችላቸው። በእንደዚህም ሰንበታትን ተመገቡ። ዳግመኛም አንዲት ቀን የሚበላ ምግብ በጠፋ ጊዜ በተግባር ቤት ውስጥ የምትላላክ ልጅ እህተ ክርስቶስን እህል አልቋልና ምን አንመገባለን? ምንስ ዱቄት የለም አለቻት። እሷም መልሳ በትልቁ መስፈሪያ ሙሉ ዱቄት አለ አለቻትና ዘወትር በሚያቦኩበት በትልቁ ዋድያት ታቦካ ዘንድ አዘዘቻት። እሷም መልሳ በትንሹ ላብካ አለቻት። እህተ ክርስቶስም ያልቃል ብለሽ አትሰስቺ፣ ዘወትር በሚቦካበት ቦሆ ዕቃ አብኪ አለቻት። እሺ ብላ ቦካችው። እንጀራ የሚጋገርበት ጊዜ ሲደርስ ለታመሙት ትጋግር ዘንድ ዕቃውን በከፈተች ጊዜ ሞልቶ አገኘችውና ወስዳ ጋገረችው። ከዚህም በኋላ ግራግራ ያንን ምግብ ለማህበርተኞች እራት ሆነ። የሬማ ቤተ ክርስቲያን ሕንጻ በተፈጸመ ጊዜ እናታችን ቅድስት ወለተ ጴጥሮስ ወደ ንጉሥ ፋሲለደስ የምስራች ላከች። እሱም ለበዓሉ የሚታረዱ የፍሪዳ በሬዎችንና ማር፣ የቤተ ክርስቲያን አልባሳትን፣ መጋረጃዎችንና ምንጣፎችን፣ ሌላም የሚያስፈልገውን ላከላት። እሷም እንደ ሕጉና እንደ ስርዓቱ ታቦቱን አስገባች። የሀገሩም ሰዎች ከየ አብያተ ክርስቲያኑ የመጡትን ሰዎች ሁሉ አስደሰተች። ይህም የተደረገው ሐምሌ 5 ቀን ነው። ከዚህ በኋላ የወንድሟ የዮሐንስን ስጋ አፍልሰው ያመጡላት ዘንድ ወደ ትግራይ ሰው ላከች። እንዳዘዘቻቸውም አፍልሰው አመጡላት። እሷም ተቀብላ ጥቂት አልቅሳ ከሬማ ቤተ ክርስቲያን አስገብታ በሳጥን አድርጋ አስቀመጠች። ከዚህ በኋላ እናታችን ቅድስት ብሩክት ወለተ ጴጥሮስ በዚህኝ ሌሊት ወንድሜ ዮሐንስ ወደ እኔ መጥቶ ዘወትር ስለ እኔ አትዘኚ፣ ክፍሌ ከሰማዕታት ጋር ሆኖልኛል፣ በሰማይ ያለ ቤቴን ታይ ዘንድ ነይ ብሎ ወስዶ ቤቱን አሳይቶኛልና ልቦናዬ ተረጋግቶልኛል አለቻቸው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይቀጥላል። የእናታችንን የወለተ ጴጥሮስን ረድኤት በረከት ለሁሉም ሰዎች share በማድረግ አድርሱ። ኢትዮጵያዊት ቅድስት ናትና በዘመኗ ብዙ ተአምራትንና ብዙ ስራን የሰራች ናት። ወርሃዊ መታሰቢያ ቀኗም በ16 የካቲት በ16 ነው፣ የኪዳነ ምሕረት ቀን ነው። አንድ ላይ ነው የምትውለው። ሁላችሁም ስሟን በመጥራት በረከቷን ተካፈሉ። ለሁሉም ላልደረሰው ሰው share በማድረግ የቅዱሳኖቹን ረድኤት በረከት እንሳተፍ። እኔንም በጸሎታችሁ አስቡኝ። ወስብሐት ለእግዚአብሔር።